ውድ የዩቲዩብ ቤተሰቦቼ፣ ዛሬ ደግሞ ለየት ባለ ነገር መጥቻለሁኝ። ባለፈው የዱባ ፍሬ ወተት አሳይቻችሁ ነበረ። አሁን ደግሞ የምናደርገው ዱባ ፍሬ ቅቤ ነው የምናደርገው ማለት ነው። ልክ እንደ ለውዝ ቅቤ። የለውዝ ቅቤ እንደታወቀው aflatoxin የሚባል mold አለ። ይሄ nuts ን ልክ ለውዝን እና የለውዝ ዘሮችን የሚያጠቃ mold አለ፣ ሻጋታ አለ፣ ሻጋታ እና fungi አለ። እና aflatoxin ን ደግሞ በጣም የሚበዛው እንትን ላይ ነው፣ ለውዝ ላይ ነው። እንደዛ ስለሆነ የለውዝ ቅቤ ላይ በጣም ጥንቃቄ ማድረግ ያስፈልገናል ማለት ነው። በጣም ረጅም ጊዜ መቆየት የለበትም። Mold ለ mold በጣም የተቃረበ ስለሆነ ሌሎች አዝርዕቶችና የለውዝ ቤተሰቦች ለውዝ ከፍተኛ የሻጋታ እንትን ስላሳየ ለውዝ ላይ በጣም መጠንቀቅ አለብን። በዛ ላይ ደግሞ አለርጂ አለ ልጆቻችን ላይ ብዙ ጊዜ አሁን አለርጂ ይኖራል የለውዝ ቅቤ ላይ። ለዛ ስለሆነ ጤናማ አማራጭ ይህንን መጠቀም እንችላለን ማለት ነው። የዱባ ፍሬን ማለት ነው። የዱባ ፍሬን በማግኒዚየም የበለጸገ ነው። በማግኒዚየም በለጸገ ማለት ደግሞ ለአጥንት ጤና በጣም ጥሩ ነው። ለ blood pressure፣ ለደም ግፊት በጣም ጥሩ ነው። እና እንደ ባለፈው ለትላትል ብዬ አሳይቻችኋለሁ። ለትላትል በጣም ጥሩ ነው። ሜላቶኒን እና serotonin ሆርሞንን የሚያነቃቃ amino acid ስላለው ለሱ በጣም እና ለእንቅልፍ ጥሩ ነው። ለብዙ ነገሮች ጥሩ ነው እና immunity ያችንን boost ያደርግልናል። ለብዙ ነገር ጥሩ ስለሆነ ይሄንን ደግሞ እንደ ጤነኛ አማራጭ እንጠቀመዋለን። እንዴት ነው የምናደርገው የሚለውን እናያለን ማለት ነው። ይሄ እዚህ ጋር ግራሙን አልለካሁትም፣ ብቻ ይሄንን ያህል አንድ mug ያህል ይሆናል ብዬ አስባለሁ። አንድ mug ወይም አንድ mug ከግማሽ የሚያህል የዱባ ፍሬ አለኝ። እሱን እናምሰዋለን ማለት ነው። ትንሽ ጋል ብላልኛለች። ጋል ባለ ምጣድ ላይ ወይም መጥበሻ ላይ አመስ አመስ እናደርገዋለን። በደንብ አጥባችሁ የደረቀ ላይ የደረቀ እንትን የዱባ ፍሬ እንደዚህ አድርገን አመስ አመስ እያደረግነው። ከዛም ይሄ መዓዛው ይመጣል፣ ሽታው ይመጣል። ሽታው ሲመጣ ትንሽ አመስ አድርጋችሁ ማቆም ነው ማለት ነው። ለልብ በጣም ጥሩ ነው። ብቻ ጠቀሜታው በጣም ከፍ ያለ ነው። ሆርሞናችንን ለማስተካከል ከዚህ በፊት ተናግሬያለሁ። ሆርሞን ለማስተካከል ሴቶች የሆርሞን መዛባት ያለባቸው ሴቶች ይህንን ቢጠቀሙ በጣም ጥሩ ነው። አሁን እንደምታዩት ሽታውም ያስታውቃል። ሽታው ደስ የሚል ይሆናል። አንድ 10 15 ደቂቃ ፈጅቶብኛል መሰለኝ፣ አላወቅኩኝም። ብቻ ግን በሽታው ማወቅ ትችላላችሁ። እና ሽታው እንደዚህ aromatic ሲሆን፣ መዓዛው ደስ ሲል ታጠፉትና ስቶቫችሁን ታወጡታላችሁ ማለት ነው። ትንሽ ቀዝቀዝ ሲል የሽንኩርት መፍጫችን ወይም food processor ኣችን ላይ አሁን መንጣጣት ራሱ ጀምሯል። Food processor ኣችን ላይ አስገብተን እንትን እንለዋለን ማለት ነው። እዚህ ጋር ይኸው ትንሽ ቀዝቀዝ ብሎልኛል። ስለዚህ አሁን የሽንኩርት መፍጫችን ውስጥ እንከተውና let the magic happen ነው። ከዛ በኋላ ያለው ነገር እሱ ራሱ ነው ስራውን የሚሰራው ማለት ነው። እና እዚህ ጋር እንደምታዩት ዱቄት ዱቄት ሆኗል። Wow፣ ሽታው ደግሞ ሌላ ነው። ይኸው እዚህ ጋር አያችሁት፣ ዱቄት አድርጎታል። አሁን ቅቤውን እያወጣው ነው፣ ሽታው እየወጣ ነው። 20 25 ደቂቃ ሊፈጅ ይችላል። እንትኑን እያሳረፋችሁ እንደዛ ማድረግ ነው። እንግዲህ በስተመጨረሻ ይኸው እንደዚህ አይነት ምርጥ ቅቤ አግኝቻለሁኝ።
መጀመሪያ ምንድነው የኔ ስህተት? ወፍራም ነው፣ በጣም ወፍራም ነው። መጀመሪያ የኔ ስህተት ምንድነው? በደንብ በቡና መፍጫ ፍጭት አድርጌ እዚህ ውስጥ ነበር ማስገባት የነበረብኝ። So እናንተም እንደዛ አድርጉ። ቀጥታ ሆኖ እዚህ ውስጥ አትክተቱት። በጣም ወፍራም ሆኖ ሲያስቸግረኝ ትንሽዬ ኮኮናት ዘይት አድርጌበታለሁኝ። So ቅቤው ይኸው ከዚህም በላይ ማቅጠን ይቻላል። ከመታችሁት ከዚህም በላይ ይቀጥናል። እኔ በጣም ትዕግስት አጥሮኝ ነው እንጂ ከዚህም በላይ መቅጠን፣ ስትመቱት በደንብ እየቀጠነ እየቀጠነ ይመጣል። እና እስቲ እንቅመሰው። በጣም ምርጥ ሲጣፍጥ አንደኛ። ይህንን ደግሞ ዳቦ ላይ ቀብተን ይኸው ቅቤውን በደንብ አውጥተነዋል እንደምታዩት። እንደነገርኳችሁ ግን እኔ የተሸወድኩት ነገር ምንድን ነው? መጀመሪያ በቡና መፍጫ መፍጨት አለባችሁ። ትንሽዬ እንደምታዩት እንትን እንትን አለው የቀረ እና በደንብ እንዲልምላችሁ እንደዛ ማድረግ አለባችሁ። ይኸው ቅቤ በደንብ ሆኗል። ቀብቼዋለሁኝ። ደግሞ በጣም ነው የሚጣፍጠው። አንደኛ እንዴት እንደሚጣፍጥ substitute ማድረግ ትችላላችሁ ማለት ነው። የለውዝ ቅቤ በዚህ በዱባ ፍሬ ቅቤ ጤነኛ በሆነ መንገድ ለነፍሰ ጡሮች ይመከራል፣ ለወላዶች ይመከራል፣ ለልጆች ይመከራል። በጣም አንደኛ ምግብ ነው። እንደዛ አድርጋችሁ ተጠቀሙት። እንደነገርኳችሁ ውስጡ በብዙ ንጥረ ነገሮች የበለጸገ ነገር ስለሆነ በዚህ በመቀየር ህይወታችሁን ማቃናት ትችላላችሁ። ሰላም ሁኑ። ቻው።